ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ለዛሬ አዲስ የሆነ መረጃን ይዘንላችሁ ቀርበናል። አብራችሁን ቆዩ። ተወዳጇ ደራሲ፣ ተዋናይና አዘጋጅ የሆነችው ባዩሽ ከበደን ነው ይዘንላችሁ የቀረብነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe እና like ማድረጋችሁን አትርሱ። ገና በ15 ዓመቷ የራሷን ፊልም የሰራች አርቲስት ናት። በተፈጥሮዋ ያላት እውቀትና ድፍረት እጅግ በጣም ደስ የሚል መሆኑን እናውቃለን። ለሴት ልጅ ፈታኝ ከሆነው የፊልም ኢንዱስትሪ ውስጥ ደምቃ ወጥታለች። ታዲያ ይቺ አርቲስት እንዲህ ትላለች። ለሰራዊት ፍቅሬ ስልኩን አፈላልጌ ደወልኩለት እና የፊልም ጽሑፍ እንዳለኝም ነገርኩት። ወደ ቢሮ ሄጄ እንዳዋራው ነገረኝ። እኔም ወደ ቢሮ ሄጄ የጻፍኩትን ፊልም አሳየሁት። እሱም የጻፍኩትን ፊልም ተቀብሎ አነበበልኝ። ልጅ ናት ብሎም አልናቀኝም ነበረ። ሰራዊት ፍቅሬን ከልቤ አመሰግነዋለሁ ስትል ገልጻለች። አሁን ላለሁበት ደረጃ መሸጋገሪያ የሆነ ሀሳብንና አስተያየትንም ሰጥቶኛል እና አሁን ላለሁበት ደረጃ እንድደርስ ያደረገኝ ሰራዊት ፍቅሬ ነው ስትል ተናግራለች። አርቲስት ባዩሽ ከበደ ታዲያ በመንፈሳዊ ሕይወቷም ታታሪ እንደሆነች ይነገርላታል። በመንፈሳዊ ሕይወቷም መልካም ስራዎችንና የበጎ አድራጎት ስራዎችንም ትሰራለች። ስለ አንድ ተወዳጅ የቤተ ክህነት ሰው መጽሐፍ የጻፈች አርቲስት ናት። ግን በአጋጣሚ ትምህርቷን የተማረችው እስከ 12ኛ ክፍል ብቻ ነበረ። ከ12ኛ ክፍል በላይ መቀጠል አልቻለችም። ምክንያቱም ብዙዎች ልብ ውስጥ እንድትታተም ያደረጋት ሁለተኛዋ የፊልም ጽሑፍ የሆነው በአዘጋጅነትና በፕሮዲውሰርነት እንዲሁም በተዋናይነት የተሳተፈችበት ኤማንዳ የተሰኘው ፊልም ነው። ኤማንዳ የተሰኘው ፊልም ህልሜን እውን ያደረኩበት ፊልም ነው ስትል ገልጻለች። አርቲስት ባዩሽ ከበደ ከኔ በላይ ህልሜን እውን እንዳደርግ ያገዘችኝ እናቴ ናት ትላለች። እና የእናቴ ውለታ በጣም ከባድ ነው። ከጎኔ ሆና ጥንካሬ እና ብርታቴ የሆነችው እናቴን በምን ቋንቋ ላመሰግናት እንደምችል አላውቅም ስትል ገልጻለች። ከ10 ዓመት በላይ በፊልም ኢንዱስትሪ ውስጥ የቆየች ሲሆን ከ20 በላይ ስራዎችንም ሰርታለች። ዳና፣ ወላፈን እና የመሳሰሉ የቴሌቪዥን ስራዎችንም ሰርታለች። ኤማንዳ፣ አማረኝ፣ ህይወት በደረጃ፣ የባል ጋብቻና አክቲቪስቱ የመሳሰሉት ፊልሞች ላይም ደምቃ አሻራዋን አሳርፋለች። ከፊልሙ በፊት ልቤ ውስጥ የነበረው የተለያዩ ግጥሞችንና አጫጭር ልቦለዶችን መጻፍ ነበረ ትላለች። በአጋጣሚ ድንገት ልቤ ወደ ፊልሙና ወደ ቲያትሩ አደላ። አንድ ቲያትርና ሶስት ፊልሞችንም ለተመልካቾች አድርሻለሁ ስትል ገልጻለች። ግን በቅርብ ጊዜ የሚወጣ አንድ ረዘም ላለ ጊዜ የጻፍኩት ልብ ወለድ መጽሐፍ አለኝ እና ከእግዚአብሔር ጋር ወደ ተመልካቾቼ ለማድረስም እያሰብኩበት ነው። ባዩሽ ከዚህ በተጨማሪም የተለያዩ የእርዳታ ስራዎች ላይም ትሳተፋለች። ሰይፉ ሾው ላይ ቀርባ እንደተናገረችው እንዲሁም በኢንስታግራሟና በፌስቡክ አካውንቷ እንዳጋራችው ህፃን ያፌትን ለመርዳት እንቅስቃሴ ላይ ትገኛለች። ይሄ ህፃን ለ4 ዓመታት ያክል ከሐዋሳ ሆስፒታል ሳይወጣ በማሽን ላይ ይገኛል። ሙሉ ሰውነቱ paralyze ሆኗል እና በጣም ነው የሚያሳዝነው። በዚህ ዙሪያ ላይ አርቲስቷ የተናገረችውን እናሰማችሁ።
ሰላም፣ እንዴት ናችሁ? ይሄንን መልእክት በኢንስታግራም፣ በፌስቡክ እንዲሁም በቲክቶክ የምትከታተሉ ወዳጆች እንዴት ናችሁ? አሁን ያው ተመልሼ ወደ እናንተ መጥቻለሁ። ከአሁን በፊት በሰይፉ ሾው ላይ እንዲሁም ደግሞ በኢንስታግራም page እና በፌስቡክ page ኦቼ አንድ የበጎ አድራጎት አላማ ይዤ መጥቼ ነበር። ያፌት አስራት፣ ህፃን ያፌት አስራትን ለመደገፍ እዛ ላይ ባስቀመጥኩትኝ የወላጆቹ የባንክ account ያላችሁን በዛ አነሰ ሳትሉ በመላክ ያፌት አስራትን ለአራት ዓመታት ያህል ከሀዋሳ ሪፈራል ሆስፒታል ውስጥ ሳይወጣ በማሽን ላይ ነው ያለው። ሙሉ ሰውነቱ ያ paralyze ሆኗል እና ይሄን ልጅ ለመታከም ወይም ለመዳን ከ25 ሺህ እስከ 30 ሺህ ዶላር፣ በኢትዮጵያ ከ1.2 ከ1.3 ሚሊዮን ብር በላይ ያስፈልገዋል። ይሄንን እንግዲህ ያው ያላችሁኝ ወገኖቼ ናችሁ ብሎ ወደ እናንተ እየጠየቀ ነው። እባካችሁ share በማድረግ ይሄን መልእክት ይጀምራል። ያፌትን እንርዳው።
ታዲያ የእኛ ውሎ መግባትን በእግዚአብሔር ፍቃድ ነው። ነገ ምን እንደሚያጋጥመን እንኳን አናውቅም እና እስካለን ድረስ እንደዚህ አይነት አጋጣሚ ሲያጋጥመን ብንረዳዳ በጣም ደስ ይለኛል። ባወጣነው ልክ የሚሞላልን እግዚአብሔር አምላክ ነውና ለዚህ ሕፃን ልጅ እንርዳው ላለሁ።